በኦሮሚያ ክልል ዞኖችና ከተሞች ጥር 6 ሊካሄድ የነበረው ለወገኔ ሮጣለሁ በሚል የተዘጋጀው ሩጫ ከጊዜው ማጠር ጋር ተያይዞ ወደ የካቲት 18 መዘዋወሩን የሩጫው አስተባባሪ ኮሚቴ አስታውቋል። አስተባባሪ ኮሚቴው ህብረተሰቡ በፕሮግራሙ መዘዋወር ቅር ሳይሰኝ በትዕግስት መጠበቅ እንዳለበት ገልጿል። ቱሬ ገና ነው የዘገበው። አብዱቃድር መሐመድ።
የተፈናቀሉ ወገኖች ድጋፍ ሩጫ ለወገኔ እሮጣለሁ ሩጫ አዘጋጅ ኮሚቴ ለኦቢኤን በሰጠው ማብራሪያ ጥር 6 2010 የነበረው ሩጫ ወደ የካቲት 18 2010 መዛወሩን አሳውቋል።
Tokkoffaa, tiishartiin hamma tokko maxxanfamee ba'es hamma ammaatitti
አንደኛ፣ ወደ ሁሉም የኦሮሚያ ወረዳዎች የሩጫው ቲሸርት አልደረሰም። ስለዚህ በህዝቡ ጥያቄ መሰረት ቲሸርቱን ለማዳረስ እየሰራን ነው።
ለሩጫው ዝግጅትም ከ70 በላይ ለሚሆኑ ድርጅቶች የስፖንሰርነት ትብብር ደብዳቤ የተላከ ሲሆን እስካሁን ዘጠኝ ድርጅቶች ብቻ ፈጣን ምላሽ ሰጥተዋል። የተቀሩት ተጨማሪ ጊዜ እንደሚያስፈልጋቸውም ነው የጠየቁት።
Kaampaaniiwwan biroon fiigicha kana ispoonsarii gochuu kan barbaadan hin jiru.
ከእኛ ጋር መተባበርና ከጎናችን መቆም የሚፈልጉ ካምፓኒዎች አሉ። ጥቂት ጊዜ ስጡን ያሉም አሉ። ሌሎቹም ላደረጉልን ድጋፍ በጣም ማመስገን እፈልጋለሁ።
በሩጫው ከ50 ሚሊዮን ብር በላይ ይገኛል ተብሎም ይጠበቃል ብሏል ኮሚቴው።
Amma ammaatti miliyoona 38f.
እስካሁን 38 ሚሊዮን 685,850 ብር ቃል ተገብቶልናል። ከዚህ ውስጥ 22 ሚሊዮን ከቲሸርት ሽያጭ ሲሆን 16 ሚሊዮን ከስፖንሰሮች ነው። እስካሁን በእጃችን የገባው 16 ሚሊዮን 3100 ብር ነው።
አዘጋጅ ኮሚቴው ከዚህ በፊት የተመሳሳይ ሩጫ ዝግጅት ልምድ ማጣታቸውም ተጽዕኖ እንደፈጠረባቸው ገልጸው ህብረተሰቡም የሩጫውን ዕለት በትዕግስት እንዲጠባበቅም አሳስበዋል።
Namoota buqqa'an kana deebisnee dhaabuun dirqama lammummaati.
እነዚህ የተፈናቀሉ ወገኖችን መልሶ ማቋቋም የዜግነት ግዴታ ነው። እስከ መጨረሻውም አንድ ላይ እንድንሆን አደራ እላለሁ።
Obsaan wal eeggannee kaayyoo kana
በትዕግስት ጠብቀን የተያዘውን ዓላማ ከግብ እንድናደርስም ከህዝባችን ጎን መቆም ያስፈልጋል።